አክብሮታዊ ሰላምታችን በያላችሁበት ይድረስ እያልን የተወደዳችሁ የገበያ ሚዲያ ቤተሰቦች የዕለቱን የገበያ ሚዲያ ምዕራፍ 2 የቢዝነስ መረጃዎችን እንደሚከተለው ማቅረብ እንጀምራለን። የኢትዮጵያ ኤሌክትሪክ አገልግሎት ኃይል የተቋረጠበትን ቦታ የሚጠቁም ቴክኖሎጂ በመስራት ላይ ይገኛሉ አለ። ቴክኖሎጂው በአዲስ አበባና በዙሪያዋ በ50 ኪሎ ሜትር ራዲየስ የሚገኙ 41 የኃይል ማከፋፈያ ጣቢያዎችንና 226 መለስተኛ መቆጣጠሪያ ጣቢያዎችን የሚያገናኝ ነው ተብሏል። በዝርዝር እንመለከተዋለን። የሕዝብ ተወካዮች ምክር ቤት ሁለት የብድር ስምምነቶችን መርምሮ አጽድቋል። ምክር ቤቱ በኢትዮጵያና በዓለም አቀፍ የልማት ማህበር መካከል ለፋይናንስ ዘርፉ ማጠናከሪያ የሚውሉ እንዲሁም ለኢትዮጵያ ዘመናዊ የመንግስት አገልግሎት ማሻሻያ ፕሮጀክት ማስፈጸሚያ የሚውሉ የብድር ስምምነቶችን ለማጽደቅ የቀረቡ ረቂቅ አዋጆችን መርምሮ አጽድቋል። ይህንንም የምናስቃኛችሁ ይሆናል። ኢትዮጵያ ለጀመረችው የዲጂታል ሽግግርና ፈጠራን መሰረት ያደረገ የኢኮኖሚ እድገት ከጣሊያን መንግስት የ585 ሚሊዮን ብር ድጋፍ ማግኘቷ ተገልጿል። የድጋፍ ስምምነቱን የገንዘብ ሚኒስትሩ አህመድ ሽዴና የጣሊያን ከፍተኛ ትምህርትና ምርምር ሚኒስትር አና ማሪያ ተፈርሟል። እንዲሁም ከውጪ ትራምፕ በወታደራዊ አውሮፕላን የተላኩ ስደተኞችን አልቀበልም ባለችው ኮሎምቢያ ላይ ታሪፍ ጥለዋል። ውሳኔው የተላለፈው የኮሎምቢያው ፕሬዝዳንት አሜሪካ ያባረረቻቸውን ስደተኞች ወደ ሀገሪቱ እንዳይገቡ መከልከላቸውን ተከትሎ ነው ተብሏል። እነዚህ የገበያ የምዕራፍ 2 ቢዝነስ አንኳር መረጃዎቻችን ናቸው። አብራችሁን ትሆኑ ዘንድ በአክብሮት እንጋብዛለን። ወደ ዝርዝር መረጃው እንለፍ። የኢትዮጵያ ኤሌክትሪክ አገልግሎት ኃይል የተቋረጠበትን ቦታ የሚጠቁም ቴክኖሎጂ በመስራት ላይ ይገኛሉ አለም። የኃይል መቆራረጥ ቢፈጠርም መስመሩን ከአንድ ቦታ ሆኖ ለመቆጣጠር የሚያስችል ቴክኖሎጂን በማልማት ላይ መሆኑን ተቋሙ አስታውቋል። ቴክኖሎጂው በአዲስ አበባና በዙሪያዋ በ50 ኪሎ ሜትር ራዲየስ የሚገኙ 41 የኃይል ማከፋፈያ ጣቢያዎችንና 226 መለስተኛ መቆጣጠሪያ ጣቢያዎችን የሚያገናኝ ሲሆን 65% ስራው መጠናቀቁም ተነግሯል። የሕዝብ ተወካዮች ምክር ቤት ሁለት የብድር ስምምነቶችን መርምሮ አጽድቋል። ስድስተኛው የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን ትላንት ባካሄደው አንደኛ ልዩ ስብሰባ የኢትዮጵያ መንግስት ከዓለም አቀፉ የልማት ማህበር ጋር ያደረጋቸውን ሁለት የብድር ስምምነቶች መርምሮ አጽድቋል። ምክር ቤቱ በኢትዮጵያና በዓለም አቀፍ የልማት ማህበር መካከል ለፋይናንስ ዘርፍ ማጠናከሪያ የሚውል እንዲሁም ለኢትዮጵያ ዘመናዊ የመንግስት አገልግሎት ማሻሻያ ፕሮጀክት ማስፈጸሚያ የሚውሉ የብድር ስምምነቶችን ለማጽደቅ የቀረቡ ረቂቅ አዋጆችን መርምሯል። ከዓለም አቀፍ የልማት ማህበር የተገኘው ብድር በኢትዮጵያ መንግስት በፋይናንስ ዘርፍ ላይ በሚወሰድ የሪፎርም እርምጃዎችን የሚደግፍና በቀጣዮቹ 5 ዓመታት የሚተገበር የፋይናንስ ዘርፍ ማጠናከሪያ ፕሮጀክት ስለመሆኑም ተነግሯል። ለፋይናንስ ዘርፉ ማጠናከሪያ የተደረገው ብድር 700 ሚሊዮን ዶላር ሲሆን ለኢትዮጵያ ንግድ ባንክና ለኢትዮጵያ ልማት ባንክ መሰረታዊ የመዋቅር ማሻሻያ ለማድረግና ካፒታላቸውን ለማሳደግ እንዲሁም ዘርፉን ከዓለም አቀፍ የባንክ ስርዓት ደረጃ አንጻር የተጣጣመ እንዲሆን ድጋፍ ስለመስጠቱም ተብራርቷል። በተመሳሳይ ከዓለም አቀፍ የልማት ማህበር ጋር የተፈረመውና ለኢትዮጵያ ዘመናዊ መንግስት አገልግሎት ማሻሻያ ፕሮጀክት ማስፈጸሚያ የተገኘው 70 ሚሊዮን ዶላር ብድር ደግሞ የመንግስት ፋይናንስን በብቃት ለማሰባሰብና ለማስተዳደር እንዲሁም ውጤታማ ሲቪል ሰርቪስ ለመፍጠር የሚያስችል ተቋማዊ አቅምን ለማጎልበት እንደሚያስችልም ተገልጿል። የተደረጉት የብድር ስምምነቶች ከወለድ ነፃና ባንኩ በሚወስነው መሰረት ጥቅም ላይ ባልዋሉ ገንዘብ እስከ 0.5% የግዴታ ክፍያ ሊከፈልበት ስለመቻሉና የ6 ዓመት የችሮታ ክፍያን ጨምሮ በ38 ዓመት ጊዜ ተከፍለው እንደሚጠናቀቁም ተጠቁሟል። ኢትዮጵያ ለጀመረችው የዲጂታል ሽግግርና ፈጠራን መሰረት ያደረገ የኢኮኖሚ እድገት ከጣሊያን መንግስት የ585 ሚሊዮን ብር ድጋፍ ማግኘቷ ተገልጿል። የድጋፍ ስምምነቱን የገንዘብ ሚኒስተር አህመድ ሺዴና የጣሊያን የከፍተኛ ትምህርትና ምርምር ሚኒስተር አና ማሪያ ተፈርሟል። የገንዘብ ሚኒስተር አህመድ ሺዴ የጣሊያን መንግስት ያደረገው የገንዘብ ድጋፍ የኢትዮጵያን የዲጂታል አገልግሎት ለማጠናከር ያግዛልን ብለዋል።
ድጋፉ የዲጂታል ኢትዮጵያ 2025 ግቦችን ከማሳካት ባለፈ የሁለቱን ሀገራት ትብብር የሚያሳድግ መሆኑን ያነሱት ሚኒስተሩ፣ ኢትዮጵያ በአፍሪካ ቀንድ ጂኦፖለቲካል ያላት ጠንካራ ሚና የጋራ መግለጫ መሆኑንም ይጠቁማል ነው ያሉት። የጣሊያን የከፍተኛ ትምህርትና ምርምር ሚኒስተር አና ማሪያ በበኩላቸው ኢትዮጵያ የጣሊያን አጋር በመሆኗ በጋራ እንደሚሰሩም ገልጸዋል። የውሃ አስተዳደር፣ የግብርና ቴክኖሎጂ፣ የሳይንስና ኢኖቬሽን ዘርፎች በጋራ የምንሰራባቸው የጋራ ራዕዮቻችን ናቸው ማለታቸውን የዘገበው ኤዚያ ነው። ከውጭ ወደ ያዝንላችሁ መረጃ አለፍን። ውድ ተከታታዮቻችን፣ ትራምፕ በወታደራዊ አውሮፕላን የተላኩ ስደተኞችን አልቀበልም ባለችው ኮሎምቢያ ላይ ታሪፍ ጥለዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በሁለት ወታደራዊ አውሮፕላኖች የላኳቸውን ስደተኞችን አልቀበልም ባለችው ኮሎምቢያ ላይ 25% ታሪፍ ጥለዋል ተብሏል። ውሳኔው የተላለፈው የኮሎምቢያው ፕሬዚዳንት አሜሪካ ያባረረቻቸውን ስደተኞች ወደ ሀገሪቱ እንዳይገቡ መከልከላቸውን ተከትሎ ነው ተብሏል። ይህን ተከትሎም ከኮሎምቢያ ወደ አሜሪካ በሚገቡ ሁሉም እቃዎች ላይ የሚጣለው 25% ታሪፍ በአስቸኳይ ተግባራዊ እንደሚሆን የተናገሩት ትራምፕ ከሳምንት በኋላ ደግሞ ወደ 50% ከፍ እንደሚል ማስጠንቀቃቸውን ቢቢሲ ዘግቧል። እነዚህ እርምጃዎች ገና እየጀመሩ ነው ያሉት ትራምፕ አስተዳደራቸው የኮሎምቢያ መንግስት ወደ አሜሪካ የገቡትን ወንጀለኞቻቸውን መመለስ በተመለከተ ሕጋዊ ግዴታዎቹን እንዲተላለፍም አይፈቀድም ብለዋል። የኮሎምቢያው ፕሬዚዳንት ፔትሮ በበኩላቸው በአሜሪካ ላይ ታሪፍ እጭናለሁ በማለት የሀገራቸውን አይበገሬነት በገለጸ መልኩ በኤክስ ገጻቸው ላይ ምላሽ ሰጥተዋል ተብሏል። ከአሜሪካ የተባረሩ ዜጎቻቸው ክብሩን በጠበቀ ሁኔታ ወደ ሀገራቸው የሚመለሱበትን ሁኔታ ለማመቻቸት ፔትሮ ፕሬዚዳንታዊ አውሮፕላን አቅርበዋል ነው የተባለው። አሜሪካ 2 ቢሊዮን ዶላር የሚያወጣ 20% የሚሆነውን እንደ ቡና፣ ሙዝ፣ ድፍድፍ ነዳጅ፣ አቮካዶና አበባ ያሉ ምርቶችን የምታስገባው ከኮሎምቢያ ነው። የተወደዳችሁ የገበያ ሚዲያ ቤተሰቦች፣ በምዕራፍ 2 ያዝንላችሁ የገበያ ሚዲያ ቢዝነስ መረጃዎቻችን ያደመጣችኋቸውን ይመስሉ ነበር። ትኩስና አዳዲስ የቢዝነስ መረጃዎችን እንዲደርሳችሁ የገበያ ሚዲያ የዩቲዩብ ቻናልና ሌሎች የማህበራዊ ሚዲያ ገጾቻችንን subscribe፣ like፣ share ና comment እንድታደርጉ በአክብሮት እንጠይቃለን። መልካም ጊዜን ተመኘንላችሁ። ሰላም።